በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዘላለም አምላክ፣ የዘመናት ጌታ፣ ኃያልና ገናና፣ ጻድቅና እውነተኛ፣ የማይለወጥ እግዚአብሔር ምሕረቱን አብዝቶ እዚህ ስላደረሰን ስሙ የተመሰገነ ይሁን። የእግዚአብሔር ወገኖች በያላችሁበት በጌታ በኢየሱስ ክርስቶስ ሰላም እንደምን አላችሁ? የዛሬው መልእክታችን የእግዚአብሔር ቃል በሙላት ይኑርባችሁ የሚል ይሆናል። የእግዚአብሔር ቃል በሙላት ይኑርባችሁ። ቆላስይስ ምዕራፍ 3 ከቁጥር 16 እስከ 17። ቆላስይስ ምዕራፍ 3 ከቁጥር 16 እስከ 17። የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይ በሥራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል መጽሐፍ ቅዱስ። የእግዚአብሔር ቃል በሙላት ይኖርባችሁ። አዎ፣ ያለ እግዚአብሔር ቃል መኖር አይቻልም። የእግዚአብሔር ቃል መኖሪያችን ነው። ጌታ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሏል። እና ምን ማለት ነው? ዋና እንደው በትምህርት ዓለም major እና minor ወይ ደግሞ ዋናና ደጋፊ ነው የሚባል ትምህርት አለ። Major minor በአማርኛው። እና ለምሳሌ አንድ ሰው አንድ ትምህርት በዋናነት ያጠናል፣ ሁለተኛው ደግሞ በመለስተኛነት ያጠናዋል። ስለዚህ እዚህ ጋር ጌታ ኢየሱስ ሲናገር major ሆኖ ዋና ሆኖ የቀረበው የእግዚአብሔር ቃል ነው። Minor ሆኖ የቀረበው ደግሞ ተከታይ ሆኖ አነስተኛ ሆኖ የቀረበው ደግሞ ዳቦ ወይም ምግብ ነው። ስለዚህ ጌታ ሲናገር ኢየሱስ ለስሙ ክብር ይሁን፣ የእግዚአብሔር ቃል ዋና ነው፣ ያለሱ አይኖርም አለ። ሰው ለመኖር ምግብ፣ ውሃ፣ መጠጥ፣ ማን ምግብ፣ ውሃ፣ መኖሪያ ምናምን ይሉናል የዚህ ዓለም ኑሮ። ነገር ግን ጌታ ምን አለ? ለመኖር የእግዚአብሔር ቃል ነው የሚያስፈልገው አለ። ለምን ብንል መንፈሳዊው ነው ስጋዊውን የሚገዛው። መንፈሳዊው ነው በስጋው ላይ የሚጸናው። ስለዚህ በመንፈሳዊ ምግብ ከበረታን ስጋዊውንም ማለፍ እንችላለን። ስለዚህ በሙላት ይኑርባችሁ ሲናገር የእግዚአብሔር ቃል ይኑርባችሁ አይደለም ያለው፣ በሙላት። በሙላት ማለት በቃ በሙላት ነው፣ በግልጽ ተቀምጧል። ለምሳሌ በዮሐንስ ወንጌል ምዕራፍ 2 ላይ የምንመለከታቸው የቃና ዘገሊላን ሰርግ ታስታውሳላችሁ። በቃና ዘገሊላ ሰርግ ተአምር የተፈጸመባቸው እነዚያ ጋኖች ጌታ ውሃ ሙሏቸው ነው ያለው። በቃ ዝም ብሎ ትእዛዝ ሰጠ፣ ውሃ ሙሏቸው አለ። አገልጋዮቹ ግን እስከ አፋቸው ሞሏቸው ይላል። ዝም ብሎ አልተገለጸም። እሱ ውሃ ሙሉ ነው ያለው፣ እነሱ ደግሞ እስከ አፋቸው ሞሏቸው ይላል። ከዛም ተአምር እንደተፈጸመ እናውቃለን። ያው ታይቶ የማይታወቅ ሊሆን የማይታሰብ ግን ተአምራት ሆኗል። ለምን? ሙሉና ንጹህ በሆኑ ያው ጋኖቹ ምን ነበሩ? ጋኖቹ ንጹህ ነበሩ፣ እንደገና ደግሞ ሙሉ ነበሩ። ስለዚህ ንጹህና ሙሉ በሆኑ ጋኖች ነው የጌታ ተአምር የተገለጸው። ዛሬም ንጽህናና ሙላት እግዚአብሔር ከኛ ይፈልጋል። በእግዚአብሔር ቃል ያው ነገሩ ቃሉ ይቀድሳል። በቃልህ ቀድሳቸው ነው የሚለው። ቃሉ ይቀድሳል። ይቀድሳል ስንል ያለንበትን ሁኔታ ያመለክትና በደላችን፣ ኃጢአታችንን፣ ድካማችንና ስንፍናችንን የወደቅንበትን ካሳየን በኋላ ልንነጻና ይቅርታ ልናገኝ ወደምንችልበት እውነት ያመጣናል። ያው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በኃጢአታችሁ ብትናዘዙ ከኃጢአታችሁና ከዓመፃችሁ ይቅር ይላችሁ የታመነ ጻድቅ ነው ይላል። ስለዚህ ቃሉ ነው ወደዚህ ወደ እውነት ይመራል። ስለዚህ ንጽህና ከእግዚአብሔር ቃል ይመጣል፣ ይመራናል። ያለንበትን እናውቃለን፣ ምን ያህል እንደወደቅን እናውቃለን። ከዛ ደግሞ እንደገና ምን ማድረግ እንዳለብን እናውቃለን። ቃሉ ያነጻል። እንደገና ደግሞ ቃሉ በሙላት በእኛ ላይ ደግሞ ሲሆን ምን ይሆናል?
ተአምር ይሆናል። ለምሳሌ አጋንንት ከሰው ከወጣ በኋላ ብሎ ጌታችን ያስተማረበትን ክፍል እናስታውሳለን። አጋንንት ከሰው ከወጣ በኋላ ወደ ወጣሁበት ቤት ልመለስ ይላል። ከዛ ሲመጣ ቤቱ ተጠርጎ አጊጦ ያገኘዋል። ተመልሶ ተጠርጎ አጊጦ ያገኘዋል፣ ግን ባዶ ነው ቤቱ ይላል። ቤቱ ተጠርጓል፣ አጊጧል፣ ግን ባዶ ነው። ይህንን ሰይጣን አስተዋለ። ካስተዋለ በኋላ ዝም ብሎ አይደለም የገባው። ከሱ የከፉትን ሰባት ጨምሮ መጣ። በዚያ ሰው ገባበት። በዚያ ሰው ደግሞ ከፊተኛው ይልቅ የኋለኛው የከፋ ሆነበት ይላል መጽሐፍ ቅዱስ። ተመልከቱ፣ ቤቱ ንጹህ ነው። ምክንያቱም በኃጢአት የቆሸሸው ሰው ምን ሆኗል? ንስሐ ገብቷል። የቀደመ ኃጢአቱን ሊተው ወስኗል። ከዚያ ግን ባዶ ነው። ሕይወቱን ሊመራበት የሚችለው የእግዚአብሔር ቃል በሱ ውስጥ የለም። ቃሉ በእኛ ሲኖር ጌታ እኮ ብሏል፣ ቃሌ በእናንተ ቢኖር ነው እኮ የሚለው። የእግዚአብሔር ቃል በእኛ ሲኖር፣ በሕይወታችን ሲኖር እግዚአብሔር አለ። ምክንያቱም ቃል ማለት የእግዚአብሔር ቃል ማለት ራሱ እግዚአብሔር ነው። ስለዚህ ያ ሰው ያገኘው ፈውስና ያገኘው ሰላም ጊዜያዊ ነው። ወዲያው ወደ እግዚአብሔር ቃል ሰዎች ለዚህ ነው ከአጋንንት ስርዓት ከተፈቱ በኋላ ነገሮቻቸው ከተሰራላቸው በኋላ በቃ ቤተክርስቲያን አይመጡም፣ የእግዚአብሔር ቃል አያነቡም፣ አይጸልዩም፣ ምንም የሚያስፈልግ አይመስላቸውም። ነገር ግን ከፊተኛው ይልቅ የኋለኛው የከፋ እንዲሆንባቸው ራሳቸውን እያዘጋጁ ነው። ስለዚህ ያለው አማራጭ በእግዚአብሔር ቃል መሞላት ነው። ለእግዚአብሔር ቃል ማንበብ፣ ማጥናት፣ ጥልቅ የሆነ እውቀት መያዝ፣ ልባችንን እየፈለግን ልባችንን እየመረመርን መንገዳችንን ማስተካከል፣ በሕይወታችን ቃሉን መተግበር ያስፈልገናል። ለምሳሌ በጣም እጅግ የከበሩ ማዕድናት ወርቅ፣ አልማዝ እያልን ብንሄድ የት ነው የሚገኙት ብንል እንደ ድንች ከላይ አይገኙም። በጣም መቆፈር አለብን። ስትቆፍሩ አፈሩን ስትጨርሱ የምታገኙት ድንጋይ ነው። ድንጋዩን አስቸጋሪውን ድንጋይ ጨርሳችሁ ስትወርዱ ነው በየደረጃው ማዕድናቱ የሚገኙት። በጣም የከበሩ የሚባሉ ማዕድናት ደግሞ በጣም ጥልቅ ናቸው። ዛሬም በመንፈሳዊ ሕይወታችን የከበረ የሚባል መንፈሳዊ ሕይወት የጠለቀ እውቀት እንዲኖረን መንፈሳዊ እውቀታችን የእግዚአብሔር ቃል እውቀታችንና ከእግዚአብሔር ቃል ጋር ያለን ህብረት የጨመረ የጠለቀ መሆን አለበት። መጽሐፍ ቅዱስ በደንብ ያስቀምጠዋል። መጀመሪያ ወተት ነው ይለዋል። እግዚአብሔር ቃል ወተት ነው። እንደ ወተት ትወስዳለህ፣ ትንሽ ትንሽ ነው። ከዛ ግን ሕፃን ልጅ ወተት ብቻ የእናቱ ጡት እየጠባ ይቆይና ቀጥሎ ከወተት ወደ ደረቅ ምግብ ጠንከር ወዳለ ምግብ ይተላለፋል። ስለዚህ እኛም በእግዚአብሔር ቃል እየበረታን ስንሄድ ጥናታችን ለእግዚአብሔር ቃል ያለን መስጠት እየጨመረ ሲሄድ የበለጠ ትላንት ከምናውቀው በላይ እያወቅን ነው የሚሄደው ደረቅ ምግብ። አሁን ደግሞ ከጠንካራ ምግብ ደግሞ አልፎ አጥንት ወደ መቆርጠም ስለዚህ ማለት ነው ዛሬም እናነባለን፣ ነገም እናነባለን። መጽሐፍ ቅዱስ በጥናት በሙላትና በስፋት ለማንበብ የሚከለክለን ነገር የለም ከኛ ድካምና ስንፍና ካልሆነ በቀር። የሚገርመው ሌሎች መጽሐፍ ተነበው ይሰለቻሉ። አንዴ አንብበን ደግመን አናነባቸውም፣ ይሰለቹናል። እንደውም ልናነበው እንኳን የምንችለው ታሪኩ ካልተነገረን ነው። ታሪኩ ከተነገረን መጽሐፉ ማንበብ አንፈልግም። መጽሐፍ ቅዱስ ግን የፈለገ ያክል ጊዜ ብናነበው አይሰለችም። መንፈስ ያደረገው ይሄ ነው። የእግዚአብሔር መንፈስ ነው። ምክንያት የለንም። በቃ ለምሳሌ ዘፍጥረት ምዕራፍ 1 ቁጥር 1 ምን እንደሚል አውቃለሁ። ሁሉም ሰው ያውቃል። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ነው። መጽሐፍ ቅዱስ ገልጠን ብናነብ ግን ወይ ትላንት አውቀዋለሁ አንልም። አሁንም አዲስ ነው። እግዚአብሔር ቃል አዲስ ነው። ስለዚህ በሙላት ቃሉ በእኛ ውስጥ እንዲኖር የኛ ትጋት ፍላጎት ካለ ቃሉ የማይሰለች ነው። ጌታ አጋንንት እግዚአብሔር ገሰጸውና ሰይጣን በፈተነው ጊዜ ክብር ለስሙና ጌታ ምን አለ? ተብሎ ተጽፏል፣ ተብሎ ተጽፏል እያለ ነው የመለሰለት እንጂ የዘላለም አምላክ ሁሉን የሚችል ጌታ ሰይጣንን አጠገቡ እንዳይደርስ ማድረግ ይችላል። አጠገቡ እንደዛም እንኳን ቢደርስ ድራሹን ሊያጠፋው ይችላል። ግን ለኛ ሊያስተምረን ፈለገና መልሳችሁ መዋጊያችሁ ምንድነው አለ? ተብሎ ምን ብሏል? ተጽፏል ነው። ተብሎ ተጽፏል። ምክንያቱም መዋጊያችን ይሄ ነዋ። በኤፌሶን ምዕራፍ 6 የጠላትን የዲያብሎስ ተግዳሮት ለማሸነፍ ሽንገላውን ለማሸነፍ ትችሉ ዘንድ የእግዚአብሔር ዕቃ ጦር ልበሱ እያለ ስለ ጽድቅ ጥሩር፣ ስለ ራስ ቁር፣ ስለ እውነት መቀነት፣ ስለ ሰላም ጫማ እያወራና የመንፈስ ሰይፍ እሱም የእግዚአብሔር ቃል ነው ይላል። ስለዚህ መሙላት ያስፈልገናል ማለት ነው። እና እሱ ጌታ ሊያስተምረን የፈለገው ይሄ ነው። ምትመዘው እንደ ሰይፍ ምትመዘው እንዲህ እኮ ተብሏል። አንተ እኮ ተስፋ የለህም ሲል ለማያሳፍር ሕያው ለሆነ ተስፋ ተጠርቻለሁ ብለን ከእግዚአብሔር ቃል እናነሳለን። እግዚአብሔር ረስቶሃል ቢል እግዚአብሔር አልጥልህም ከቶም አልተውህም ብሎ በመጽሐፈ ኢያሱ ምዕራፍ 1 ላይም በዕብራውያን ላይም ተናግሯል። እንመዛለን። አስቀድመን የምንታጠቅበት ነው። ጌታ ሲናገር ዮሐንስ 8:32 ላይ እውነትንም ታውቃላችሁ እውነትም አርነት ወይም ነፃነት ያወጣችኋል። ሰው በመንፈስ ነፃ የሚሆነው ከአጋንንታዊ ውጊያ ነፃ የሚሆነው እውነትን በማወቅ ነው። የእግዚአብሔርን ቃል በማወቅ ነው። የምናውቀውን ካላወቅን እኮ ልናምን አንችልም። መጽሐፉ የሚለው እንደዛ አይደለም? ሮሜ 10 ላይ ካልሰሙ እንዴት ያምናሉ ይላል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ የእግዚአብሔር ቃል ስናነብ ነው። ለምሳሌ በራሴ የተወሰኑ ሰዎች ያውቃሉ፣ ብዙ ሰው ያውቃል። የመናፍስት ቤት አገልጋይ፣ ጠንቋይ ቤት አገልጋይ ነበርኩኝ። ህይወቴ፣ ኑሮዬ፣ ክርስትናዬ ከዛ በፊት የልማድ ነው። ዝም ብሎ እንዳያቃጀኝ መጽሐፍ ቅዱሱ ትራስጌ ይቀመጣል። በቃ በሰላም ያልከኝ በሰላም አሳድረኝ፣ በቃ ይሄ ነበር። ነገር ግን ወደ መናፍስት ቤት ስገባ ጸበል ተጠመቅ ነው የሚልህ፣ እንደዚህ እንደዚህ ነው የሚልህ፣ የመንፈሳዊ ነገር ቤተክርስቲያን የመሰለ ነገር ነው የሚልህ ሲሉኝ እሺ ብዬ ተጎትቼ ገባሁና ከዛ በኋላ ደምና አተላ የሚደፋበት ድንጋይ ላይ ስገድ ሲሉኝ ሰገድኩኝ። ለምን? የእግዚአብሔር ቃል ባይኖሮስ ከኔ በቀር ሌላ አምላክ አትስገድ የሚለው ቃል ይገባኝ ነበር። ስለዚህ ባዶ ስንሆን ለጠላት የተመቸን ነን እና ስናቅ ነው። ካላወቅን ባሪያ እንሆናለን፣ የሰይጣን ተገዢ እንሆናለን። ስለዚህ እውነትም ታውቃላችሁ፣ እውነትም ነፃነት ያወጣችኋል ይላል። ስለዚህ መሰለኝ ከሚል ባዶ የክርስትና መመላለስ መውጣት አለብን። ብዙ ሰው በመሰለኝ ነው የሚሄደው። ስለሚያደርገው ነገር፣ ስለሚናገረው፣ ስለሚያስበው፣ ስለሚጽፈው፣ ስለሚሰማው ነገር በቃ እንደመሰለው ነው የሚሄደው። በስሜቱ ይመራል። መሰለኝ ብሎ ነገር የለም። የምናደርገው ሁሉ በእግዚአብሔር ቃል ሚዛንነት ነው የሚታየው። ተጽፎልናል። እግዚአብሔር የማያውቀው ነገር የለም። በቃ እኮ እግዚአብሔር እኮ እንደ ሰው አይደለም ይላል አንዳንድ ምስኪን። ወይ ደግሞ እርዱኝ እረዳችኋለሁ ይላል ድኩማን የሆነ የሰይጣን፣ ይሄ የሰይጣን ስብከት ነው። ለምን ብትሉኝ እርዱኝ እረዳችኋለሁ የሚለውን እኔ ውቃ ቤት ሰምቼዋለሁ። ውቃ ቤት የሰማሁት ቃል ነው። ስለዚህ የሰይጣን ቃል ነው ብዬ ነው የማምነው ስለሰማሁት። በቃ እንደዚህ ስለ ዘፋኞችም በቃ እኮ ድምጽ የሰጣቸው እኮ ዘፈን ኃጢአት ነው። አዎ፣ ግን ለታዲያ እኮ ጥሩ ድምጽ ሰጥቷቸዋል። ድኩማን የሆነ ሽባ የሆነ ህይወት። ስለዚህ ካላወቅን እንታሰራለን። የእግዚአብሔር ቃል በሙላት በእኛ ውስጥ ሊኖር ይገባል። ዝም ብለን አይደለም። ብዙ ሰው ክርስትናውን ሌላ ሰው እንዲኖርለት ይፈልጋል። በቃ ሌላ ሰው የሚኖርልን ክርስትና፣ ሌላ ሰው የሚጾምልን፣ ሌላ ሰው የሚጸልይልን አይደለም። የእግዚአብሔር ቃል በሙላት ሊኖረን ይገባል። የሰው ልጅ ያለ እግዚአብሔር ቃል ባዶ ነው፣ ባዶ ነው። ለምሳሌ አንድ ትልቅ ቤት የሚያክል ፊኛን አንድ ትንሽ ልጅ ጠቅልሎ ሊያነሳው ይችላል። ፊኛው ብትዘረጉት አንድ ቤት ሊያክል ይችላል። ፊኛ ባሉን የምንለው በእንግሊዝኛ ማለት ነው። አንድ ቤት ሊያክል ይችላል በስፋቱ። ግን አንድ ሕፃን ልጅ ጠቅለል አድርጎ ሊይዘው ይችላል። ግን ያንን ፊኛ አየር ሙሉት። አየር ሲሞላ አይደለም ልጅ 3 4 ሰው ይዞ ይነሳል። እኛም ብርቱና ኃያል ሊያደርገን የሚችል ሌላውን ይዘን እንድንነሳ እንድንቆም ወደ ሰማይ ወደ እግዚአብሔር ሐሳብ እንድንመጥቅ የሚያደርገን እግዚአብሔር ቃል ነው። ከሌለን ግን ባዶ ፊኛ በቃ ያ ትልቅ ብዙ ሰው ተሸክሞ ሰማይ ላይ የነበረው ፊኛ አየሩ ሲወጣ ተሽቆልቁሎ መሬት ነው የሚወድቀው። ስለዚህ ሁሌ ሙሉ መሆን አለ። ለመነሳት ሙሉ መሆን አለበት። ሰማያዊ ነገር ለማሰብ ሙሉ ሁኑ በእግዚአብሔር ቃል።
በእግዚአብሔር ቃል ሙሉ መሆን አለብን። ለእግዚአብሔር ነገር ክብር መስጠት የምንችለው፣ ለእግዚአብሔር ነገር በረከቱን የምናስተውል የምንችለው ቃሉ ሲገባን ነው። ካልገባን የእግዚአብሔር ነገር ክብሩ ምን ያህል እንደሆነ አይገባንም። ያዕቆብና ኤሳውን እናስተውላለን። ያዕቆብ ምሳውን ጥሎ ነው፣ ምግቡን ሰጥቶ ነው ብኩርና የወሰደው። ምክንያቱም በኩር በመባል ውስጥ ምን ያክል የከበረ ነገር እንዳለ ተረድቷል፣ አውቋል። ለኤሳው ደግሞ ብኩርና ለምኔ ነው አለ። ከሆዱ አንጻር የእግዚአብሔር ቃል እውቀት የለውም ነው። ያወቀው ያለውን ሰጥቶ ተቀበለ። ያላወቀው ግን ስንፍና የሞላው ሰው ግን ያለውን ሰጥቶ ባዶ ቀረ። የከበረውን ሰጥቶ ባዶ ቀረ። በኋላ ነው የገባው። በኋላ የዚህ ዓለም ነገር በቃ ይሞላል እኮ ሁሉ ነገር መሙላቱ አይቀርም። እንደ ራበን አንቀርም፣ እንደ ቸገረን አንቀርም፣ እንደ ታመምን አንቀርም። የእግዚአብሔር ነገር ግን ከጣልነው ከባድ ነው። ከዛ በኋላ ሲገባው ቢያለቅስ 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 ከየት ያገኘው? ወገኖቼ ዛሬ ከእግዚአብሔር ጋር ያለን በረከትና ክብር ምን ያህል ትልቅ እንደሆነ ሊገባን የሚችለው ከእግዚአብሔር ቃል አኳያ እኮ ነው። ቅዱስ ጳውሎስ አሁን የሚገጥመን መከራ ሊገለጥ ካለው ክብር አንጻር ምንም ነው ነው ያለው። ምንም ነው። ተመልከቱ፣ ምንም ነው አለ። ሊገለጥ ካለው ክብር የተነሳ ገመዝኖት እኮ ነው የተደበደበ፣ የተቀጠቀጠ፣ ዱላ ልማዱ የሆነ፣ ከአገልግሎት ዘመኑ ከ30 ምናምን የአገልግሎት ዘመኑ የበለጠውን ዘመን ወደ 20 ዓመት አካባቢ እስር ቤት ያሳለፈ ሰው፣ እሱ ግን የበለጠና የከበረ ነገር አለ ብሎ ያስባል፣ ያምናል። ለምን? በእግዚአብሔር ቃል ተረድቷል። የከበረ ነገር አለ። ለዚህ እኮ ነው ለጢሞቴዎስ ጽሕፈት በአንደኛ ጢሞቴዎስ ምዕራፍ 4 ላይ፣ አንደኛ ጢሞቴዎስ ምዕራፍ 4 ላይ ምን ያለው? በመስዋዕት እንደሚደረግ በሰይፍ አንገቴ ሊቆረጥ ነው አለ። ግን ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ መልካሙን ገድል ተጋድያለሁ፣ እግዚአብሔር የክብር አክሊል ለእኔ አዘጋጅቶልኛል አለ። ሩጫው ከንቱ እንዳልሆነ አውቋል፣ ተረድቷል። እግዚአብሔር የተመሰገነ ይሁን። በማቴዎስ ወንጌል ምዕራፍ 13 ላይ የሚታወቅ ከቁጥር 1 እስከ 23 ላይ ያለ የሚታወቅ ይሄ ክፍል ነው። ማቴዎስ 13 የዘሪው ምሳሌ የሚለውን እና በተለይ ቁጥር 23 ማቴዎስ 13:23 ላይ ይህ ቃሉን ሰምቶ የሚያስተውል ነው፣ እርሱም ፍሬ ያፈራል፣ አንዱም 100 አንዱም 60 አንዱም 30 ያደርጋል ይላል። ዘር ነው የተዘራው። አንዱ መንገድ ዳር ወደቀ፣ አንዱ ጭንጫ መሬት ላይ ወደቀ፣ አንዱ ደግሞ እሾህ መካከል ወደቀ፣ አንዱ ደግሞ መልካም መሬት ላይ ወደቀ። ዘሩ አንድ ነው፣ የእግዚአብሔር ቃል ነው። ተቀባዩ ልብ ነው። አሁን መሬቱ ልብ ነው፣ የኛ ማንነት ነው። እኔ እግዚአብሔር ቃል እኔ እኮ እንፈልጋለሁኝ ምናምን እኔ እኮ ግን እያቃተኝ ነው ማለት አይቻልም። ዘሩ ይሰራል። ልባችን ነው፣ ልባችን ነው። ሰምቶ የሚረሳነን እንደው ትንሽ ደስ ብሎን ሞቅ ብሎን ከዛ ደግሞ ትንሽ ነገር ሲያጋጥመን ወደ ኋላ ምን እንላለን? ወይስ ደግሞ በእሾህ መካከል እንደተዘራው ምቾት የዚህ ዓለም ነገር ሲመጣ ኑሮ፣ ስራው፣ ትዳሩ፣ ሌላ ነገር ሲሞላልን ከእግዚአብሔር ቃል ጋር አይመቸንም ብለን የምንተው ነን? ተመልከቱ፣ አንዱ 100፣ አንዱ 60፣ አንዱ 30 ነው የሚለው ቃሉ። እንደዚህ ነው የሚለው። ብዙ ጊዜ ስናነብ 30 60 100 እንላለን። አይደለም የሚለው 100 ነው። መጀመሪያ 100፣ 60፣ 30። ስለዚህ ከኛ የሚጠበቀው ማወቅ የሚገባን 100 ነው። ስንሰማ 30 እያልን ሰምተናል። ደካማም ነገር አይደለም። አንዳንድ ሰዎች ደግሞ 100 ለነከሌ፣ 60 ለዚያ ደረጃ ላሉ፣ 30 ለዚህ ደረጃ ላሉ አይደለም አይልም ቃሉ። ምናልባት ላተርጓጎም ልንተረጉም እንችላለን፣ ግን ቃሉ እንደዛ አይልም። ቃሉ ይሄኛው ለኃይለኛ አገልጋይ፣ ይሄ ለነባር፣ ይሄ ለወጣኒ፣ ይሄ ለጀማሪ፣ ይሄ ለቀጣይ አይልም መጽሐፍ ቅዱስ። ሁላችንም 100 ልናፈራ ቢበዛ ቢቻል ቢቻል ተግተን 100። አይ የስንፍና ቃል ነው በእውነት የስንፍና ቃል። ስለዚህ 100 ነው ልታፈራ የሚገባው ሙላት በሙላት። ግን እኛ 60 30 ወጣኒ ነኝ፣ ጀማሪ ነኝ፣ ገና ነኝ፣ ደካማ ክርስትና ሰይጣን ያስቀመጠብን ከፍ ያለውን ነገር እንዳንፈልግ፣ ከፍ ያለውን ነገር እንዳንፈልግ፣ ትልቅ ነገር እንዳንሻ፣ ወደ ክብር እንዳንደርስ።
ሙላትን እንዳናፍቅ የሚያደርግ ነው። ተጠንቀቁ ወገኖች፣ በዚህ እንዳትያዙ። በሙላት 100 ለማፍራት እግዚአብሔር የተመሰገነ ይሁን። ስለዚህ ዘሩ የእግዚአብሔር ቃል ነው፣ ፍሬያማነት ነው፣ መብዛት ነው ያለው። ስለዚህ ራሳችንን ልንፈትሽ ይገባል። የተሰሎንቄ ሰዎችንና የቤሪያ ሰዎች ሁኔታ የምንመለከትበት የሐዋርያት ሥራ ምዕራፍ 17 ነው። የተሰሎንቄ ሰዎች ማሳደድ ነው። ሲነሱ ደግሞ እግዚአብሔር ቃል እኮ ይላሉ። ይሄ የኑፋቄ ትምህርት ነው፣ ይሄ መሲህ ክርስቶስ አይደለም፣ ሌላም ሌላም ይላሉ። የቤሪያ ሰዎች ግን ከተሰሎንቄ ሰዎች ልበሰፊዎች ናቸው። የእግዚአብሔር ቃል ለማወቅ ለማጥናት ልበሰፊ መሆን ያስፈልጋል። ከዚያስ ቃሉ እንዲህ የሆንን እያሉ መጽሐፍትን እየመረመሩ፣ መመርመር ማለት መፈተሽ፣ በደንብ ማጥናት ማለት ነው። ከዛ ቃሉን በሙሉ ፈቃድ ተቀበሉ። እየመረመሩ ጭንቅላታቸውን አሳብጡ አይልም። በሙላት ይኑርባችሁ ሲል በህይወት ጭምር ነው እንጂ ጭንቅላት እንድንሞላ አይደለም። ብዙ የእግዚአብሔር ቃል እዚህ ጋር ጥቅስ መጥቀስ ማቴዎስ፣ ኢሳይያስ፣ ዘፍጥረት ማለት ይመስለናል። አይደለም። 100 ዘፍጥረት አንብበህ አንድ ቃል ካልኖርክበት አደጋ ነው። ስለዚህ ጭንቅላት ማሳበጫ ሳይሆን እየመረመሩ በሙሉ ፈቃድ ተቀበሉ፣ እሺ አሉ፣ ኖሩበት፣ ታዘዙ። በመዝሙር ምዕራፍ 1 ላይ ምዕራፍ 1 ከቁጥር 1 እስከ 7 ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን ይልና በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል ይላል። ለምን? ኃጢአትን የማይወድ፣ ከክፉዎች ጋር የማይተባበር፣ በኃጢአት መንደር የማይገኝ ይልና ግን በእግዚአብሔር ሕግ ደስ ይለው ይላል። አንዳንድ ሰው በኃጢአቶች መንደር አይኬድም፣ አይገኝም። በኃጢአት መንደር አይገኝም፣ ግን የእግዚአብሔር ቃል የለውም። ይሄ ምን ይላል? ነገር ግን በእግዚአብሔር ቃል የለውም። ማን ነው? በእግዚአብሔር ቃል ደስ ይለዋል ይላል። አስተውሉ። ኃጢአት አለመስራት ጥሩ ንጹህ ሰው ለመሆን፣ ንጽህና ቅድስና ከክርስቶስ ነው፣ እግዚአብሔር ይመስገን። ከኃጢአት ወንበር ከመጠጥ ከዝሙት ተራ አለመገኘት ራሱ በቂ አይደለም ካለ በኋላ ግን በእግዚአብሔር ሕግ ደስ ይለዋል። ቃሉን ሕጉን ቀንና ሌሊት ምን ያደርጋል? ያሰላስላል። ከዚያስ በወንዝ ዳር እንደተተከለች ያለማቋረጥ ፍሬ እንደምትሰጥ እንደማይደርቅ ዛፍ ይሆናል። ከዛ ስራው ይከናወንለታል አለ። የመከናወን ምንጭ ነው። ቃሉ በሙላት በእኛ ውስጥ ሲኖር የመከናወን ምንጭ ነው። ተመሳሳይ ቃል ማንሳት እንችላለን። ያዕቆብ 1 ከ22 እስከ 25። ያዕቆብ 1 ከ22 እስከ 25። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳል፣ ወዲያው ምን እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ይሆናል። ስለዚህ ይሄንን ልናስተውል ይገባናል። የእግዚአብሔር ቃል በአክብሮት በመታዘዝ በሙላት መያዝ ይጠበቅብናል። የእግዚአብሔር ቃል አይለመድም። እግዚአብሔር አይለመድም ወገኖች፣ አይለመድም። አንዳንድ ሰዎች መጽሐፍ ቅዱስን አክብረው በጥሩ መሸፈኛ በጥሩ ቦታ ያስቀምጡታል። እግዚአብሔር መጨረሻ ላይ ቃሌ በአንተ ውስጥ አለ ወይ ይላል እንጂ ቃሉን መጽሐፍ ቅዱስን በጥሩ ጠርዘህ፣ አንዳንድ ሰዎች ያጋጥሞኛል። የዚህ ዘመን የዚህኛው ዘመን ትርጉም ቅድመ አያቴ አያቴ የነበራቸው አባቴ ሰጠኝ በአይነት ከምረውታል። እሱ ህይወት አይሆንም። ማንበብ ደግሞ አለመልመድ ማለት በቃ ሰምተን ካልታዘን እንለምደዋለን። መጥፎ ነው። እዚህ ሁለተኛ ነገሥት ምዕራፍ 22 ላይ፣ ሁለተኛ ነገሥት ምዕራፍ 22 ላይ ኢዮስያስ በ8 ዓመቱ ነው የነገሰው። ሲያድግ ከፍ እያለ ሲሄድ እግዚአብሔርን ፈለገ። የእግዚአብሔር ቤት ፈርሶ ነበር፣ ቤቱን ስሩ አለ። ቤቱ ሲሰራ ካህኑ ኬልቅያስ ካህን ነው። ኬልቅያስ የሕጉን መጽሐፍ በእግዚአብሔር ቤት አግኝቻለሁ አለ። ይህን ማውራቱ ለራሱ ስድብ ነው። በእውነት ስድብ ነው። ራሱን ነው የሚሰድበው። አሁን ካህን ሆኖ የእግዚአብሔር ቃል መጽሐፉ ሳይኖረው በምንድን ነው የሚሆነው? እንዲህ እንሆናለን። ስለዚህ አግኝቻለሁ አለ። ድሮም እኮ የእግዚአብሔር ቃል ካህናት በእግዚአብሔር ቤት ይሄ ይቀመጣል፣ በታቦቱ አጠገብ ይቀመጣል፣ በየጊዜው ይነበባል የተባለው ሊያውቁት ይገባል። ግን ዝም ብሎ ካህን፣ ዝም ብሎ ካህን፣ ሕጉ የሌለው ካህን፣ ቃሉን የማያውቅ ካህን አግኝቻለሁ ብሎ አወራ። ራሱን ነው የሰደበው። ቀጥሎ ደግሞ ለማሰጠው ለጸሐፊው ለሳፋን ሰጠው ይላል። ይሄ ጸሐፊ ነው፣ የቤተ መንግስት ጸሐፊ ማለት ነው። አነበበ። ያው እሱም የሚያውቀው ሕገ መንግስት እንጂ ሕገ እግዚአብሔርን አያውቅም። አነበበ። ከዛ በኋላ ደግሞ ወስዶ በንጉሱ ፊት ሁለቴን አነበበው። ያው አያውቅም ሕጉን አንልም፣ እስራኤላዊ ነው። አነበበው። ሁለቴ አንብቧል። ካህኑም አላነበበ ብዬ አላምንም፣ አንብቧል። ምክንያቱም የሕጉን መጽሐፍ አገኘው ያለው አንብቦ ነው። ለእነሱ ምንም አልመሰላቸው። የእግዚአብሔር ቤት ፈርሶ እኮ እየሰሩ ናቸው። አንዳንድ ሰው የእግዚአብሔር ቤት ለመስራት በግንብ ለመቀየር ጎጆ ቤቱን ወደ አማረ በግንብ ወደ ሰራ የግንቡን ደግሞ ወደ ካቴድራል ለመቀየር ይጥራል። ልክ እንደ ኢዮስያስ ዘመን። ግን የእግዚአብሔር ቃል የለውም። ምን ያደርጋል? የሚፈርሰውን ቤት መስራት ሳይሆን የማይፈርሰውን ዘላለማዊ ቤት መስራት ይቀድማል። ቤተክርስቲያን መስራቱ አያስፈልግም እያልኩ አይደለም፣ ግን የነ ኬልቅያስ አይነት ይሆናል። ህንፃ መገንባት ብቻ እያነበቡ የማይገባቸው፣ እያነበቡ የማይኖሩበት፣ ሌላውም ሰው እንዲኖር የማያደርጉ ናቸው። ወደ ንጉሱ ጋር ሲመጣ ግን ቁጥር 11 ሁለተኛ ነገሥት 22 ላይ ንጉሱ ግን የሕጉን መጽሐፍ ቃል በሰማ ጊዜ ልቡን ቀደደ ይላል። ልብሱን ቀደደ። ልብሱን ቀደደ። ተመልከቱ፣ ሰምቶ አያውቅም። ሕፃን ልጅ ነው። የእግዚአብሔር ቃል ሰምቶ አያውቅም። ግን ገና ሲሰማ ልቡ ተነካ። አያችሁ፣ ታዘን ታዘን ሰምተን ሰምተን ካልታዘን ልባችን ዝግ ይሆናል። ይሄ ግን ለመጀመሪያ ጊዜ ሲሰማ የእግዚአብሔር ቃል እንደሆነ ያውቃል። ለካ የጥፋታችን የውድቀታችን ምክንያት እዚህ ጋር ነው ብሎ ልብሱን ቀደደ። ለዚህ ነው እግዚአብሔር ምን አለ? አይ ቁጣዬ አንዴ መጥቷል፣ ሕጌን ጥሰዋል፣ ቃልን አላደረጉም፣ ከቁጣው አልመለስም። ግን አንተ በፊቴ ልብህን ገር አድርገሃልና አንተ ግን ከሚመጣው መከራ አድንሃለሁ አለው። የእግዚአብሔር ቃል ስንሰማ እንዴት ነው የምንቀጠቀጠው? እንዴት ነው የምንሰማው? አይለመድም። ስትሰሙ ምንም ልባችሁ ላይ ደንገጥ ካላለባችሁ አደጋ ነው። ኬልቅያስ ሆናችኋል፣ ሳፋን ሆናችኋል። እግዚአብሔር ለቃሉ እንደ ኢዮስያስ ልባችንን ገር የሚያደርግ መንፈስ ይላክልን። ስለዚህ ቃሉ ይበልጣል። ለዚህ እኮ ነው ጴጥሮስ በዛ ጌታችን ኢየሱስ ክርስቶስ ስሙ ብሩክ ይሁንና ስለ ቅዱስ ቁርባን ባስተማረ ጊዜ ዮሐንስ ወንጌል ምዕራፍ 6 ላይ ይሄ ሁሉ ይከብዳል ይጨንቃል ብለው ሲመለሱ እናንተ መመለስ ትፈልጋላችሁ ሲላቸው ሐዋርያትን ከአንተ ወደ ማን እንሄዳለን? ምን አለ? አንተ የዘላለም የሕይወት ቃል አለ። የተከተልንህ እንጀራ ብለን አይደለም። የተከተልንህ ታምራት ለማየት አይደለም። የተከተልንህ የዘላለም የሕይወት ቃል ስላለ ነው አለ። ቃሉ በሙላት ይኖርባችሁ። የእግዚአብሔር ጸጋ ይብዛልን። ሰላም ሁኑ።